የአማዞን ደን የደበቃቸው ድብቅ ሚስጥሮች። አማዞን ደን የሰው ልጆች መርምረው ሊደርሱባቸው ካልቻሏቸው ቦታዎች መካከል ዋነኛው ነው። ይህ ቦታ በጥቅጥቅ ደን የተሸፈነ ሲሆን ያለው ስፋትም ድብቅ እንዲሆን አድርጎታል። ደኑ በአጠቃላይ 9 ሀገራትን ድንበር የሚያካልል ሲሆን 6.7 ሚሊዮን ስኩዌር ኪሎ ሜትር መሬትንም ይሸፍናል። ይህም ኢትዮጵያን በ6 እጥፍ ይበልጣታል እንደማለት ነው። ይህንን ያክል ስፋት ያለው መሬትን መመርመር ምን ያክል አዳጋች እንደሆነ መገመት ቀላል ነው። በዚህም በየጊዜው በርካታ አዳዲስና የማይታወቁ ነገሮችን በዚህ ደን ውስጥ ማግኘት የተለመደ ነው። ታዲያ ተመራማሪዎችን በእጅጉ ያስገረሙት በዚህ ደን ውስጥ የተገኙ ነገሮች የትኞቹ ናቸው? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አራተኛ፣ hidden civilization። በአማዞን ውስጥ አዲስ ከተገኙ ነገሮች መካከል ብዙዎችን ያስገረመው የጥንት ስልጣኔ። በአማዞን ደን ውስጥ ትልቅ ስልጣኔ እንደነበር የታወቀው ገና በ1541 ነበር። በወቅቱ የስፔን ተመራማሪ ለምርምር የአማዞን ወንዝን ተከትሎ በጥልቀት ወደ ደን ውስጥ መግባት ችሎ ነበር። ታዲያ በዚህ ወቅት ተመራማሪው በአንዱ የአማዞን ክፍል ውስጥ ትልቅ የተባለ ስልጣኔ መኖሩንና በሚሊየን የሚቆጠሩ ሰዎች በገነቡት የሚያምር ከተማ ውስጥ እንደሚኖሩ ተናግሮ ነበር። ቢሆንም ይህንን ካለ ከ100 ዓመታት በኋላ ሌሎች ተመራማሪዎች እሱ የሄደበትን መስመር ተከትለው ወደ ደን ውስጥ ቢገቡም ምንም ነገርን ማግኘት አልቻሉም ነበር። ይህ ከተማ የት ገባ የሚለውም የብዙዎች ጥያቄ ነበር። አሁን ላይ ለዚህ መልስ ተገኝቷል። ይኸውም በቅርቡ የተደበቀና የተለየ ስልጣኔ በአማዞን ደን ውስጥ በተደረገ ከፍተኛ ጥናት ሊገኝ ችሏል። ስልጣኔው በጥንት ከሚታወቀው የማያ ስልጣኔ ጋር ተመሳሳይነት አለው። የተገኘው ስልጣኔ 2500 ዓመታትን ያስቆጠረ ሲሆን በውስጡም በርካታ ቤቶችን፣ ቤተ መንግስትን፣ ቅርጻ ቅርጾችን እንዲሁም የገበያ ቦታዎችን ይዟል። በተለይም ቤተ መንግስት ነው ተብሎ የታሰበው ስፍራ 10 ሜትር ያክል ርዝማኔ ያለው፣ ሁሉም ቤቶች ደግሞ 25 ኪሎ ሜትር በሚረዝም መንገድ እየተገናኙ ናቸው። ታዲያ ይህንን ስልጣኔ የፈጠሩት ዘሮች የት ገቡ? እንደ ተመራማሪዎቹ ገለጻ የዚህ ስልጣኔ ባለቤቶች ግማሽ የአውሮፓን ሕዝብ በጨረሰው smallpox በተባለው በሽታ አልቀዋል። በዚህም ደኑ ስልጣኔውን ሙሉ በሙሉ ሊውጠው ችሏል። እነዚህ ህዝቦች ከየትኛውም አካባቢ በላይ ሰልጥነው እንደነበር የተገኙት ግኝቶች ይናገራሉ። ይኸውም እዚህ አካባቢ ላይ የሚበሉ ዘሮችን ተክሎ ማብቀልና መመገብ ከባድ በመሆኑ ማህበረሰቦቹ የራሳቸውን አፈር ሰርተው ይጠቀሙ እንደነበር በምርምር ሊገኝ ችሏል። በተጨማሪም የተገኙት ግዙፍ ቅርጾች እነዚህ ሰዎች ስነ ጥበብ ስራዎች ላይ እጅጉን ድንቅ ችሎታ እንደነበራቸው የሚያሳዩ ናቸው። ታዲያ ይህንን ስልጣኔ የሰሩ ህዝቦች በበሽታ መጥፋታቸው ለብዙዎች ግርምትን የፈጠረ ነው። የተገኙት ኪነ ህንፃዎችና ጥበቦች ግን እውነት በዚያ ዘመን የሰው ልጅ በዚህ ደረጃ ሰልጥኖ ነበር የሚያስብሉና የሚያስገርሙ ናቸው። ተመራማሪዎቹ አሁንም ሌሎች የተደበቁ ከተሞች በመኖራቸው ጥናታቸውን ቀጥለዋል። እናንተስ ስለነዚህ ስልጣኔዎች ምን ትላላችሁ? ሶስተኛ፣ dangerous animal። የአማዞን ደን በጭራሽ እንዳይደፈር ካደረጉት ነገሮች መካከል በውስጡ የያዛቸው አስፈሪና ሚስጥራዊ እንስሳት ዋነኞቹ ናቸው። በዚህ ደን ውስጥ ከ2300 የበለጡ የእንስሳት ዘሮች እንደሚኖሩ ይታመናል። ከነዚህ ውስጥ አብዛኞቹ ለሰው ልጆች አደገኛ የሆኑና አዳኞች ናቸው። በየጊዜውም በዚህ ደን ውስጥ ከዚህ በፊት ታይተው የማይታወቁ በርካታ እንስሳት ይገኛሉ። ታዲያ ከነዚህ እንስሳት መካከል የታወቁትና አስፈሪ የተባሉት የአማዞን እንስሳት የትኞቹ ናቸው? በመጀመሪያ ደረጃ በዚህ ደን ውስጥ አስፈሪ የተባለው እንስሳ green anaconda የተባለው የዘንዶ ዘር ነው። ይህ ዘንዶ በዓለማችን ትልቁ የዘንዶ ዘር ነው። በውሃ ውስጥም በመሬት ላይም የሚንቀሳቀስ ሲሆን የሚገኘውም በአማዞን ደን ውስጥ ብቻ ነው። ዘንዶው እስከ 12 ሜትር የሚረዝም ሲሆን ክብደቱም እስከ 180 ኪሎ ግራም ድረስ ይደርሳል። በዚህ ክብደቱም ያገኘውን እንስሳ ሁሉ እያደቀቀ ይውጣል። ሰዎችም ወደዚህ ደን ውስጥ ሲገቡ ከዚህ ዘንዶ ጋር እንዳይፋጠጡ ይፈራሉ። ቢያገኛቸውም አይምራቸውም። በዚህም ብዙ ሰዎች ይህንን እንስሳ በመፍራት ወደ አማዞን ደን ውስጥ ጠልቀው አይገቡም። ሌላው ለአማዞን ደን አስፈሪ ገጽታን የሰጡት እነዚህ ትንንሽ መርዛማ እንቁራሪቶች ናቸው። Dart frog በመባል ይጠራሉ።
ዓለም ላይ ቁጥር አንድ መርዛማ እንስሳት ናቸው። እንቁራሪቶቹ እስከ 12 ሴንቲሜትር የሚረዝሙ ሲሆን እጅጉን ቆንጆ የሆነ ቀለምም አላቸው። ታዲያ ሰዎች በድንገት ከነኳቸው እላያቸው ላይ ያለው መርዝ በሰከንድ ውስጥ ብቻ ይገላቸዋል። በዚህም በአማዞን ደን ውስጥ ከተቀረው ዓለም ተነጥለው የሚኖሩ ማህበረሰቦች በሹል ነገር የእነዚህን እንቁራሪቶች ቆዳ በመንካት እንደ ጦር መሳሪያ ይጠቀሙበታል። እንቁራሪቶቹ የነኩትን እንጨት ወይንም ድንጋይ መንካት እንኳን ይገድላል። ሌላ የአማዞን ደን ፈተና የሆኑት ቫምፓየሮቹ የሌሊት ወፎች ናቸው። እነዚህ የሌሊት ወፎች ስማቸው ብቻ ሳይሆን ገጻቸውና ተግባራቸውም የቫምፓየር ነው። ይኸውም ሁለቱ የፊት ጥርሳቸው የሾለ ሲሆን የሚኖሩትም የእንስሳትን ደም በመምጠጥ ነው። ደም ሳያገኙ ከ2 ቀናት በላይ መቆየት አይችሉም። በዚህም ሰዎች በእጅጉ ይፈሯቸዋል። Venomous spider ሌሎቹ የአማዞን ደን አስፈሪ ገጽታ ናቸው። መርዛማዎቹ ሸረሪቶች ባለ ትልቅ እግሮቹን ሸረሪት ጨምሮ በመቶ የሚቆጠሩ መርዛማ ሸረሪቶች በዚህ ደን ውስጥ ይንቀሳቀሳሉ። መርዛቸውም ሰዎችን በደቂቃዎች ውስጥ ብቻ paralyze ማድረግ ይችላል። ቶሎ ካልታከሙም ሕይወትን ይነጥቃል። ሸረሪቶቹ ብቻ ሳይሆን በዚህ ደን ውስጥ ሰውን paralyze የሚያደርጉ ጉንዳኖችም ይገኛሉ። Bullet ant በመባል ይጠራሉ። ዓለም ላይ ብቸኞቹ መርዛማ የጉንዳን ዘሮች ናቸው። ከዚህ በተጨማሪ በዚህ ደን ውስጥ የዓለማችን ትልቁ centipede ይንቀሳቀሳል። ይህም በሰዎች ላይ ከፍተኛ ጉዳትን ማድረስ የሚችል ነው። ሌላው በርከት ያሉ አዞዎች፣ ነብሮች፣ አንበሶች እንዲሁም ሌሎች አዳኝና አስፈሪ እንስሳት እንደ ጉድ የሚንቀሳቀሱበት ደን ነው። ሁለተኛ፣ plants። አማዞን በጥቅጥቅ ደን እየተሸፈነ የዓለማችን ትልቁ ደን ነው። ይህ ደን በውስጡ ከ40 ሺህ የሚበልጡ የእጽዋት ዘሮችን እንደያዘ ይታመናል። ታዲያ አንዳንዶቹ የእጽዋት ዘሮች ይህንን ደን አስፈሪ የሚያደርጉትና ለየት ያሉ ናቸው። ከነዚህ ለየት ካሉ እጽዋት መካከል ደግሞ Amazon water lily የተባለው እጽዋት ይገኝበታል። እጽዋቱ የሚያድገው በውሃ ላይ ሲሆን በመጀመሪያ ራሱን የሚያሳድገው ከውሃ ስር ሆኖ ነው። በመቀጠልም ተጠቅልሎ ወደ ውሃው የላይኛው ክፍል ይወጣል። በውሃው ላይ በመንቀሳቀስም የሚያመቸውን ቦታ ይመርጣል። መርጦ የሚመቸውን ቦታ ካገኘ በኋላም የተጠቀለለውን ክፍል ይከፍተዋል። በአንድ ቀን ብቻም እስከ 20 ሴንቲሜትር ድረስ ያድጋል። በአጠቃላይም 2 ሜትር ያክል ውሃው ላይ የመስፋት ብቃት አለው። 2 ሜትር ያክል የሚሰፋውም በጥቂት ቀናቶች ውስጥ ብቻ ነው። ታዲያ በሚሰፋበት ወቅት ውሃ ውስጥ ያሉትን ነፍሳቶችና እጽዋቶች በሙሉ ይገድላቸዋል። ይህ ብቻ ሳይሆን ያላቸው መርዝ ሰዎችን የመግደል ብቃት ያለው ነው። በአማዞን ደን ውስጥ አደገኛ ከተባሉ እጽዋት መካከልም ይህ እጽዋት ዋነኛው ነው። ሌላው በዚህ ደን ውስጥ መርዛማ እጽዋት European milli የተባለው እጽዋት ነው። ይህ እጽዋት የሚያምሩ አበቦች ሲኖሩት ሁሉንም ንኩኝ የሚል ነው። ነገር ግን ከነካችሁት በዛው ማሸለባችሁ ነው። ልባችሁን የማቆም ብቃት አለው። ሌላው የዚህ ደን አስፈሪ እጽዋት ሴርቤራ ወይንም ፖንግ ፖንግ የተባለው ይህ ፍሬ ነው። ይህ ፍሬ ስታዩት ማንጎ የመሰለና ብሉኝ ብሉኝ የሚል ነው። ነገር ግን ከበላችሁት ራስን እንደ ማጥፋት የሚቆጠር ነው። በውስጡ ከባድ መርዝን የሚሸከም ፍሬ ነው። ከነዚህ ውጪ በርካታ እጽዋት በዚህ ደን ውስጥ መርዛማ ናቸው። ከመርዛማ እጽዋት ውጪም አማዞን የሚራመዱ ዛፎችን በውስጡ የያዘ ነው። እነዚህ ዛፎች ስማቸው walking palm በመባል ይጠራል። ምክንያቱም ዛፎቹ በየጊዜው ቦታቸውን የሚቀያይሩ በመሆናቸው ነው። የዛፎቹ ስሮች ከመሬት የወጡ ሲሆን እንደሚራመዱ ያመለክታሉ። እውነታውም እነዚህ ዛፎች በአንድ ዓመት ውስጥ ብቻ ካሉበት ቦታ እስከ 6 ሜትር ድረስ ሊጓዙ ይችላሉ። አስቡት፣ ይህንን ዛፍ ግቢያችሁ ውስጥ ብትተክሉት በአንድ ዓመት ውስጥ ብቻ ጎረቤት ግቢ ይገባል። ይህም በአማዞን ደን ውስጥ ድብቅ ከተባሉ እጽዋት መካከል አንዱ ነው። አንደኛ፣ Amazon River፣ የአማዞን ወንዝ ሌላው የዚህ ደን ድብቅ ሚስጥር ነው። ይህ ወንዝ የዓለማችን ረጅሙ ወንዝ ሲሆን ወንዙ በውስጡ እስካሁን ያልተመረመሩ ፍጥረታትን ይዟል። ከአስፈሪው tiger አሳ ጀምሮ በርካታ ለዓለማችን ለየት ያሉ እንስሳት በውስጡ ይኖራሉ። ይህ ብቻ ሳይሆን በዓለማችን ለመጀመሪያ ጊዜ ግዙፉ የአማዞን ወንዝ ከመሬት በታች 4 ኪሎ ሜትር ያክል ወደ ታች ወርዶ ሲጓዝ ተገኝቷል። ወንዙ ከመሬት በታች በስነ ስርዓት የሚጓዝ ሲሆን ከላዩ ላይም በደን እየተሸፈነና ሌላ ወንዝ የሚሄድበት ነው። ይህ ከመሬት በታች የተገኘው ወንዝ ሄዶ የት እንደሚገባ እንኳን ተመራማሪዎቹ ሊያውቁት አልቻሉም። አሁን ድረስም ሚስጥር እንደሆነ ቀጥሏል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ።
በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።